ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን በብዙ ሚሊዮን የሚቆጠሩ ሰዎችን ግራ ያጋቡ እንዲሁም ጎራ ለይተው የሚከራከሩባቸውን 10 አስደናቂ የሴራ ጽንሰ ሐሳቦችን እንመለከታለን። እነዚህ የሴራ ጽንሰ ሐሳቦች ከሚስጥር ማህበራት ወይም ኢሉሚናቲ እስከ ያልተገለጹ ክስተቶች ድረስ ያካትታሉ። እስከ ቪዲዮአችን መጨረሻ ድረስ አብረውን በመቆየት እንዲከታተሉን በአክብሮት እንጋብዛለን። አንደኛ፣ The Moon Landing ወይም የሰው ልጅ ጨረቃ ላይ መውጣት። እንደ አውሮፓውያኑ አቆጣጠር በ1969 የሰው ልጅ ጨረቃን ለመጀመሪያ ጊዜ ሲረግጥ የሚያሳየው ምስል ሐሰተኛ እንደሆነና የተቀረጸውም በሆሊውድ ስቱዲዮዎች ውስጥ እንደሆነ ብዙዎች ያምናሉ። ብዙ ሳይንሳዊ ጥናቶች ውድቅ ቢያደርጉትም እስካሁን ድረስ ይህ ጽንሰ ሐሳብ እውነት እንደሆነ በብዙዎች ዘንድ ይታመናል። ሁለተኛ፣ Area 51። Area 51 ሚስጥራዊ የአሜሪካ አየር ኃይል ሰፈር ሲሆን የሴራ ጽንሰ ሐሳብ ተንታኞች እንደሚያምኑት ከሆነ ይህ ቦታ የተከሰከሱ የጠፈር መንኮራኩሮችንና ከምድራዊ ሕይወት ውጭ የሆኑ ሰዎችን ወይም aliens ኦች ላይ የሚደረግ የመመራመሪያ ቦታ ነው ብለው ያምናሉ። ለዚህም ምክንያቱ ይህ ቦታ ለረጅም ጊዜያት በከፍተኛ የሚስጥር መያዙና ስለ ቦታው ምንነት በግልጽ የሚታወቅ ነገር ባለመኖሩ ነው። ይህ ጽንሰ ሐሳብ በ1947 በሮዝዌል ከደረሰው አደጋ በኋላ ከፍተኛ ትኩረትን አግኝቷል። ሶስተኛ፣ ኢሉሚናቲ ወይም የሚስጥር ማህበር። ይህ ሚስጥራዊ ማህበር የዓለምን ክስተቶችና የመንግስታት ውሳኔዎችን እንደሚቆጣጠር ይታመናል። ብዙውን ጊዜ ከታዋቂና ተጽዕኖ ፈጣሪ ሰዎች ጋርም ይገናኛል። ይህም ማህበር ከማንኛውም የሴራ ጽንሰ ሐሳብ ቀዳሚ ሲሆን አንዳንዶች ማህበሩ ዓለምን እየተቆጣጠረ እንደሆነ ሲናገሩ፣ ሌሎች ደግሞ የማህበሩን ህልውና አይቀበሉትም። አራተኛ፣ JFK assassination። የፕሬዝዳንት ጄኤፍ ኬኔዲ ግድያ በሴራ ጽንሰ ሐሳቦች እየተከበበ ነው። እንደ አውሮፓውያኑ አቆጣጠር በ November 22 1963 የተገደሉት 35ኛው የአሜሪካ ፕሬዝዳንት የሞታቸው ምክንያት በተለያዩ ሰዎች የተለያየ ምክንያት የሚሰጠው ሲሆን አንዳንዶች ሊ ሃርቪ ኦስዋልድ ብቻውን የሰሩትን ይፋዊ ዘገባ በመጠየቅ መንግስት፣ ማፊያ ወይም ሌሎች አደገኛ ቡድኖች እንዳስገደሏቸው ያምናሉ። አምስተኛ፣ Chemtrails። አምስተኛው የ chemtrail theory ሲሆን ይህ ጽንሰ ሐሳብ አውሮፕላኖች የሚለቋቸው ነጭ ዱካዎች በመንግስት የሚረጩ ኬሚካሎች እንደሆኑና የህዝብ ቁጥር ለመቀነስ ወይም የአየር ሁኔታ ለውጥ እንዲኖር ወይም እንዲዛባ የሚያደርጉ ኬሚካሎች ናቸው ይላሉ። ስድስተኛ፣ The 9/11 attack። እንደ አውሮፓውያን አቆጣጠር በ September 11 2001 የተከሰተውና ወደ 3000 ለሚጠጉ ንጹሃን ሞት ምክንያት የሆነው ይህ አሳዛኝ ክስተት በርካታ የሴራ ጽንሰ ሐሳቦችን አስከትሏል። አንዳንዶች ጥቃቶቹ በመካከለኛው ምስራቅ ውስጥ ጦርነትን ለማስነሳት በአሜሪካ መንግስት ወይም በሌሎች አካላት በተቀናጀ የውስጥ ሴራ እንደተፈጸመ ያምናሉ። ሰባተኛ፣ The New World Order። ይህ ጽንሰ ሐሳብ እንደሚያመለክተው አንድ ኃይል፣ ሚስጥራዊ ልሂቃን ኢኮኖሚያዊና ፖለቲካዊ ቀውሶችን በመፍጠር አንድ ዓለም አቀፍ መንግስት ለመመስረት እያቀዱ ነው ይላል። ስምንተኛ፣ The Loch Ness Monster ወይም የሎች ኔስ ጭራቅ። የሎች ኔስ ጭራቅ በስኮትላንድ ውስጥ በሎክ ኔስ እንደሚኖር የሚታመን ዝነኛ ፍጡር ነው። ብዙ ፎቶግራፎችና ፍንጮች ቢኖሩም ሳይንሳዊ መረጃዎች አልተገኙለትም። ይህም ብዙዎች ሐሰተኛ ወይም የተሳሳተ መረጃ እንደሆነ እንዲያምኑ አድርጓቸዋል። ዘጠነኛ፣ The Flat Earth ወይም ጠፍጣፋ ምድር። ምድር ክብ መሆኗን የሚያሳዩ በርካታ ሳይንሳዊ መረጃዎች ቢኖሩ አንዳንድ ግለሰቦች ፕላኔታችን ጠፍጣፋው እንደሆነችና ጠፈር የግዙፉ ሽፋን አካል እንደሆነ ያምናሉ። ይህ ከጥንት ጀምሮ የነበረ ጽንሰ ሐሳብ ነው። 10ኛ፣ The Paul McCartney Death ወይም የፖል ማካርትኒ ሞት። የመጨረሻው የሴራ ጽንሰ ሐሳብ The Beatles ባልደረባ ፖል ማካርትኒ እንደ አውሮፓውያኑ አቆጣጠር በ1966 እንደሞተና በመልክ የሚመሳሰለው ሰው መተካቱን ይናገራል። ፍንጮችም በቡድኑ የሙዚቃና የአልበም ሽፋን ውስጥ ተደብቋል ብለው ያምናሉ። ተመልካቾቻችን፣ በዛሬው ቪዲዮአችን ከዓለም ዙሪያ የተውጣጡ 10 የሴራ ጽንሰ ሐሳቦችን ተመልክተናል። የትኛው እንዳስገረሙት comment ላይ አሳውቁን። እስከ ቪዲዮዎችን መጨረሻ ድረስ አብሮን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like፣ comment እና share ማድረጉን አይርሱ። በቀጣይም የተለያዩ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።